ለሊከ አቅረብከ።
ስብሐት ለከ።
ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። እግዚአብሔር ማእከሌነ ቁም፣ እግዚአብሔር ማእከሌነ ቁም፣ እግዚአብሔር ማእከሌነ ቁም፣ እግዚአብሔር ማእከሌነ ቁም። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት።
በዚህ ሰዓት ከታላቅ ምሕረትህ የተነሳ፣ ከማይወሰነው ፍቅርህ የተነሳ፣ ከትጉህ እረኝነትህ ጠባቂነት የተነሳ ከያለንበት ሰብስበህ በዚህ ሰዓት በፊትህ እንድንመላለስ የረዳህን፣ ጊዜውንና ቦታውን የፈቀድክልን፣ በምሕረት ዓይኖችህ የተመለከትከን፣ ይህን ጊዜና ቦታም ፈቅደህ የሰጠህን ክብር ምስጋና ውዳሴ ለአንተ ይሆንልን። ጌታችን ኢየሱስ ክርስቶስ በተነሳ ጊዜ የመጀመሪያውን የትንሣኤውን የሞትን መሸነፍ፣ ነገር ግን የክርስቶስን መነሳት የመቃብሩ ባዶ መሆን ያወጁት መላእክት ነበሩ። ጌታችን ኢየሱስ ክርስቶስ ሲያርግ ከዕርገቱ ቦታ ላይ ሆነው እናንተ የገሊላ ሰዎች፣ ይሄ ወደ ላይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል፣ ሂዱና ስራችሁን ስሩ ብለው እንደገና ምጽአትን የክርስቶስን መምጣት እንድንጠብቅ ያወጁልን መላእክት ናቸው። ምናልባት በባህል ብቻ ከመጣችሁ፣ ምናልባት ክርስትናውን እንዲያው እዚህ ሲያደርጉ አይተው ከሆነ የመጣችሁ፣ ክርስትና ሲደረግ እየታየ ሳይሆን ራስ የሚያደርጉት ነገር ነው። ክርስትና ራስ የሚኖር ነገር ነው።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ።
ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ዓይኖ ዘርግብ ልብሱ ዘመብረቅ፣ ዓይኖ ዘርግብ ልብሱ ዘመብረቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ።
እንግዲህ ሃይማኖታችን ተዋህዶ፣ ኑሯችን በተዋህዶ መሆን አለበት። ስለሱ ነው የምንማረው ዛሬ። በተዋህዶ ማለት አንድ መሆን፣ መስማማት፣ መግባባት፣ ያለ መቃረን፣ ያለ መግባባት፣ ያለ መለየት፣ በጋራ በአንድነት ከማን ጋር? እርስ በርሳችንም ከእግዚአብሔር ጋርም በአንድነት መኖር ማለት ነው። Egaa amantiin keenya Tawaahidoodha. Tawaahidoo jechuun wajjin jiraachuu, wal ta'uu, walii galuu, wal jaalachuu, wajjin nyaachuu, wajjin dhuguu, wajjin deemuu. Obboleenni hoo wajjin deeme akkamitti miidhagu jedha. ወንድሞች አብሮ ሲሆኑ እንዴት ያምራሉ። Waaqayyo isaan jidduu jiraata. Yoo tokko taatan tulluu kanaan asii deemi yoo jettanii ni deema. Wanti barbaaddan hundi isinii ta'aadha. አንድ ብትሆኑ፣ ብትስማሙ፣ ብትግባቡ፣ ይህ ተራራ ከዚህ ተነስተህ ሂድ ብትሉት ይሄዳል፣ ይፈጸማል። ነገር ግን ባለመግባባት መካከል ምንም ጉልበት የለም። ምንም ጉልበት፣ አቅም፣ እውቀት፣ ችሎታ የለም፣ ጤናም የለም። መግባባት መካከል ግን ሕይወት አለ።
ሩፋኤል ወንጌል መራህከነ ወበነቢያት
ናዘዝከነ ዘለሊከ አቅረብከ።
ብፁዕ አባታችን አቡነ ጎርጎርዮስ የምንወዳቸው አባታችን የሚናገሩት መልእክት ነው። ነገር ግን አንድ ደቂቃ ብቻ የሚፈጅ መልእክት ስለሆነ እንዲሁ በታናሽነቴ ከብፁዓን አበው አባቶች እግር ስር ዝቅ ብዬ አባቶቻችንን ማዘዝ ባይገባኝም እነሱ ቆም ብለው ለደቂቃ የሚባርኳት ቡራኬ አለች። ብፁዓን አበው አባቶቻችን በግራ በቀኝ ያሉትም አብሮ ይቆማሉ። አንድ የምስራች ነግራቸዋለሁ። ዛሬ በዚህ በታላቅ ቦታ፣ ዛሬ በዚህ በታላቅ ካቴድራል ብፁዕ አባታችን አቡነ ጎርጎርዮስ አንድ የምስራች እንዲነገር ፈቅደው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት ሐመረ ተዋሕዶ ሚዲያ የሚል በዛሬው ዕለት በአዲሱ ዓመት ዋዜማ በይፋ ተጀምሯል። እግዚአብሔርን አመስግኑ። ሐመረ ተዋሕዶ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጽ ነው። የብፁዓን ሊቃነ ጳጳሳት ድምጽ ነው። የሊቃውንት ድምጽ የሚሰማበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነጓዟ የምትገለጥበት ታላቅ ሐመር፣ ታላቅ መድረክ፣ ታላቅ መርከብ ነውና ይሄንን ብፁዓን አበው አባቶቻችን በመስቀላቸው እንዲባርኩ እጋብዛለሁኝ። ክብር ይስጥልን።
በሀገረ ስብከታችን ስራ አስኪያጅ የተነገረው ሐመረ ተዋሕዶ የሚል ሚዲያ ተከፍተዋል የሚል ዛሬ ከዚህ የምስራች ብለናቸዋል። ግን አቀባበላችሁ ግን ትንሽ ቀዝቀዝ ያለ ነው። ሞቅ ደመቅ እንዲል ብዬ ነው፣ እንትኑ ቀዝቀዝ ስላለ ነውና አሁንም ሞቅ አድርጋችሁ አመስግኑ። እግዚአብሔር ስራ ነው። እግዚአብሔር የፈቀደው ቀን ነው የሚሆነው። እሱ የፈቀደው ቀን ነው እንጂ ያሰብነው ካሰብነው ቆይተዋል።
በወንጌል መራህከነ ወበነቢያት
ናዘዝከነ።
እንግዲህ የሐመረ ተዋሕዶ ሚዲያ መቋቋሙ እጅግ ደስ ብሎኛል። ለምን ቢባል ዛሬ የአባቶች ትምህርት እዚህ ሆነን ባሉበት የኛ ምእመናን ጋር ለማድረስ በጣም አስቸጋሪ ነው በአሁኑ ወቅት። ነገር ግን በዚህ በሚዲያ አማካኝነት ምእመናኑ በየቤታቸው፣ በየቀያቸው፣ በየመንደራቸው ሆኖ መማር ይችላሉ ማለት ነው። ምናልባት አንዳንድ መምህራነ ወንጌል፣ ሰባኪያነ ወንጌል ሄዶ የቤተ ክርስቲያን ተልእኮ ያልሆነው ቢያስተላልፉ እንኳን በዚህ ይታረማል ማለት ነው። ምእመናኑም ለማረም ይመቻቸዋል። ከሚዲያው ከማዕከሉ የሚተላለፈው ትምህርት ይሄ ነው፣ አንተ ይሄንን ከየት አመጣ ሊሉም ይችላሉ። ይሄ ትልቅ እምርታ፣ ትልቅ እድገት ነው። ሊቀጥል ይገባል። ሌሎች ሀገረ ስብከቶችም በዚህ ሊቀጥሉ ይገባል የሚል እምነት አለኝ። ስለዚህ እኔ እጅግ ደስ ብሎኛል። ቀጥሉበት።
ወደፊት ሰፊውን መልእክት ወይ ትምህርት በተገኘ አጋጣሚ ልናስተላልፍ እንፈልጋለን። ለአሁኑ ግን እግዚአብሔር እንኳንም ለዚህ ያበቃችሁ። እግዚአብሔር አምላካችን የሚመጣውን ዘመን በሰላም በፍቅር ተቀብለን ችግሩ ሁሉ የተወገደበት እኛ በፍቅርና በአንድነት የምንኖርበት ዘመን ያድርግልን ይላለሁ።
እንግዲህ እንደሚታወቀው የሐመረ ሚዲያ ዘኦርቶዶክስ ከምንም በላይ ቤተክርስቲያኒቱን ሊያሰፋ የሚችልና ወንጌልን ከማዳረስ አንጻር፣ የቤተክርስቲያንን ስርዓትና ሕግ ከማስፋፋት አንጻር፣ ቤተክርስቲያን አገልግሎቷን ለዓለም ከማሳወቅ አንጻር ሰፊ ሚና ያለውና ከምንም በላይ በተለይ የምስራቅ ሸዋ እንደሚታወቀው ሰፊና ልዩ እና ሐመረ ብርሃን ቅዱስ ገብርኤል ገዳም ያሉበት ትልቅ ሀገረ ስብከት በመሆኑ ሁሉም በመላው ዓለም የሚኖሩ ሕዝበ ክርስቲያን ኦርቶዶክሳውያን ይሄን ሚዲያ የበለጠ ለዓለም ለማሳወቅ ማን ያውራ የነበረ ማን ያርዳ የቀበረ ነውና ይሄ ሚዲያ ደግሞ በምስራቅ ሸዋ ውስጥም ብሎም በተለያዩ ቦታዎች ሁሉ በቦታው ተገኝቶ ሰፊ ስራ አገልግሎቱንም የገዳማቱንም ሕይወት የስርዓተ አምልኮቱንም ቅዳሴውንም ኪዳኑን ሁሉ ያዳርሳል ብለን ተስፋ ስለምናደርግ ሁላችሁም ይሄን ሚዲያ share አድርጉ፣ like አድርጉ፣ ስፖንሰርም እንድትሆኑ ይሄ ሚዲያ ወደ ተለየ ስቱዲዮ እንዲያድግ አሁን እንግዲህ ያው በእንደዚህ አይነት ነው ያለው። በስቱዲዮ ደረጃ ደግሞ ጠርቶ በቴሌቪዥን ደረጃ አድጎ ማየትና የቤተ ክርስቲያን ልሳን እንዲሆን የሁላችንም ምኞት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ ደስ ብሎኛል። መልካም የስራ ዘመን ይሁንላችሁ እላለሁ። አመሰግናለሁ።
ዘለሊከ አቅረብከ።
ሐመረ ተዋሕዶ የሚል የምስራች ሲነገር እኔ እንደ አንድ የሀገረ ስብከት ሰራተኛ ብቻ ሳይሆን የቢሾፍቱ ከተማ ብቻ አይደለም፣ የሀገረ ስብከት ልዑካን ባሉበት፣ የአዲስ አበባ ሀገረ ስብከት ልዑካን፣ ጠቅላይ ቤተ ክህነት ልዑካን ባሉበት፣ ብፁዓን ሊቃነ ጳጳሳት ባሉበት ነው ይሄ የምስራች የተነገረውና ይልቁንም የምስራቹ ሲነገር ያው ብፁዓን ሊቃነ ጳጳሳት አምስቱም ሊቃነ ጳጳሳት በአባ ገብረ መድኅን መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ በትህትና ጥያቄ ተናጋሪነት እና በጣም ደስ በሚል ሁኔታ አምስቱም ሊቃነ ጳጳሳት ተነስተው የምስራቹ መስቀላቸውን ከፍ አድርገው የምስራቹን ሲያበስሩ የነበሩትና በእውነት እንዳንድ ሰራተኛ ከምንም በላይ ከስሜትም በላይ ስሜት የሚባል ነገር አለ አይደል? ይሄ ሲደመር ሲደመር ብሎ የሚጨምር በቃ የስሜት ስሜት ማለት ነውና እየተሰማኝ
በጣም ግሩም ነው። በእውነት እውነት ለመናገር የምስራቅ ሸዋ ሀገረ ስብከት ቅድም ብፁዕ አባታችን እንዳሉት በሰው ኃይልም በሀብትም በስፋትም በሁሉ ነገሩ ትልቅ የሆነ ሀገረ ስብከት ነውና ሚዲያው ያው ዘግይቷል፣ ግን መደረሱም ጥሩ ነው አሁን ላይ እንላለን። ስለዚህ በጣም እኔ ምን ሊሉን ነው እያልኩ እያሰብኩ ነበረና በአጋጣሚ ክቡር ስራ አስኪያጃችን ያንን የምስራች ባሰሙበት ሰዓት ለእኛ የታሰበኝ ነገር አለ። ከዚህ በኋላ እንዴት ነው የምንሰራው? ምንድን ነው የምናደርገው? ምንድን ነው የምናግዘው? የሚል ሁሉ ስሜት ነው እዛው ቁጭ ብዬ በወረዳችን ላይ ልንሰራው የሚገባ ምን ምን ነገር አሉ ብዬ እንዳስብ ነው ያደረገኝ የመጀመሪያው። ምክንያቱም የሚዲያ እጥረት አለብን ከተአማኒነት አንጻር ብዙ ሰዎች የሚጽፉበት ብዙ ሰዎች የሚያወሩበት ጊዜ ስለሆነ ታማኝ እና ተደራሽ የሆነ በሀገር ስብከታችን ያለ እኛም የምንሳተፍበት ሚዲያ እስኪኖር ድረስ እኔም የአመታት የዘመናት ምኞቴ ነበርና በዚህን ቀን ያውም ደግሞ በዚህ ስፍራ ትልቅ ስፍራ ነው። ፓትርያርኮቻችን ቀደም ባሉ ጊዜ ደግሞ ነገስታቱ እየመጡ የሚገኙበት ቤተክርስቲያን ላይ የዘመን መባቻን ደግሞ አስመልክቶ ይሄ ምስራች በመሰማቱ ወደፊት ምናልባትም በ2015 ጀምሮ ያለውን ነገር ብሩህ ነገር የሚሰራበት ዘመን እንደሚሆን አሳስቦኛልና በሚዲያው መከፈት የተሰማኝ አሁን በቃላት ብንገልጸው ማሽሞንሞን እንዳይሆንብኝ ግን ትክክለኛና ልክ ነው የሚል ሀሳብ አለኝ። በጣም ደስተኛ ነኝ።
በወንጌል መራህከነ ወበነቢያት
ናዘዝከነ ዘለሊከ አቅረብከ